የማይሆን ነገር ሲያደርጉ ቪዲዮ ይዘው ልጅቷን ሲያስፈራሯት ነበር። ማዳም ቤት ሆና ልጅቷ ራሷን ልታጠፋ ሙከራ ማድረጓ ተነግሯል። አንድን የቲክቶክ ተጠቃሚና ተባባሪዋን በቁጥጥር ስር ማዋሉን ፖሊስ አስታውቋል። ተጠርጣሪዎቹ ከአዲስ አበባ ውጭ የምትኖርና ወደ ኢትዮጵያ ለእረፍት የመጣችው ወጣት ሴት በቲክቶክ አማካኝነት አዲስ አበባ ተቀብለው ወደ ጭፈራ ቤት ከወሰዷት በኋላ ጠጥተው በማስከር እሷ ሳታውቅ ከእርሷ ጋር ያደረጉትን ምሽት በፎቶ በቪዲዮ ቀርጸው እንደያዙ ተገልጿል። ወጣቷ ወደ ውጭ ሀገር ከተመለሰች በኋላ ቪዲዮ እና ፎቶዎቹን በመላክ ገንዘብ እንድሰጣቸው ሲያስገድዷት እንደነበርና ይህን ተከትሎም ወጣቷ በረኪና በመጠጣት ራሷን ለማጥፋት እንደሞከረች ዘገባዎች ያሳያሉ። እንደደረሰ መረጃ ወጣቷ በጓደኞቿ ትብብር ከሞት ልትተርፍ ችላለች። የለሚ ኩራ ፖሊስም ወጣቱና ተባባሪዋን በቁጥጥር ስር አውሎ ምርመራ እያደረገባቸው ይገኛል። ይህ አሳዛኝ ክስተት ወጣቶች በማህበራዊ ሚዲያ ላይ ለሚፈጥሩት ተንኮሎች ትኩረት እንዲሰጡና ጥንቃቄ እንዲያደርጉ ማሳሰቢያ ነው።
እየወጣሁ ነኝ። ቤተሰቦቼ ድሆች ናቸው። አንተ እንደዚህ ማድረግ በጣም ነው የምታሳዝነው። በጣምም ነው እማዝንብህ። ችግር የለም፣ ብር ከሆነ ፍላጎትህ እኔ እሰጥሃለሁ በይው አልኳትና አለችው ስትለው ማሪው አልመለስም። አሁንም ቆየና ተመልሶ ደወለና እናውራ አላት። እናውራ፣ በስልክ እናውራ ስትለው no፣ እኔ በስልክ የማወራበት ነገር የለኝም አለ። የለኝም በስልክ የማወራበት። እሻ ማሪ ማታ ዙሪያ ዘኖና ለቅሶ እያለቀሰ ቴሌግራሙን ሙሉ በቃ ይቅርታ አድርጉልኝ፣ እኔ መቻወኩኝ። እኔ እንደዚህ አሉ። አሁን live ላይ ከ5 ደቂቃ በኋላ live ላይ እንገናኝ አልኳቸው። ከ5 ደቂቃ በኋላ live ላይ ጠብቁኝ፣ እዛው እንትን ላይ ማለት ነው፣ voice ላይ። እናንተን አጥቤ ካላሰጧችሁ፣ ለህዝብ ካላሳወቅኳችሁ ሳራ አይደለሁም አልኩ። ከዛ እያ እባክሽ እባክሽ ታረቂኝ፣ እባክሽ እኔ እናቴ ልትሞትብኝ ሆና ነው። አንዱ ችግር አለ በአንዱ ችግር ሲደራረብ አለ፣ አንዱ ችግር በአንዱ ችግር ሲደራረብ ነው እንደዚህ ለመሆን የበቃሁት እንጂ እኔ አንቺን ፎቶ እንትን ብዬ እና ከችግር አትወጣ እናንተ ችጋራ ናቶ ነው። ጸጥ እንዳትመልሽ አልኳት። ጸጥ አልሽ። ጠዋት ማሬ አቶ ቅልቦች ከፖሊስ ጋር ሄዶ አብረው ተባብረው የአዲስ አበባ ፖሊስ ከች አረጓቸው እልሻለሁ። ጉርሻ ላይ ተፖሰቱ እልሻለሁ።
ጀግኖች።
እኛ እዚህ እንለፋለን፣ እዚህ እንሰራለን። በአንድም በሌላም ሰበብ ግን ልጆቻችንን እህቶቻችንን በየቦታው እያጠጡ እንደዚህ እያደረጉ እየቀረጹ ቪዲዮ እያደረጉ ማለት ነው። አዎ ዴቭ ወይም ደግሞ ሚላ ይባላል። በደንብ አዳምጡ። ለዚህ ነገር በተለይ ከስደት ሲመለሱ ሰዎችን አንድ እንዲሁም ደግሞ በየቦታው እያገኙ ማለት ነው። በደንብ አዳምጡ። እኔ እንትን እስከሚል ድረስ ነው። ምክንያቱም አንድ ነገር እልባት ካላገኘ ማውራት እኔ ደስ አይለኝም። እልባት ሲያገኝ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ እኛ በመጀመሪያ ደረጃ ምንም ይሁን ምንም የሰው ህመም ያመናል። የሰው ህመም በጣም ያመናል። ምክንያቱም እኛ ሰዎች ነን። በቃ እኛ ሰዎች ነን። ስለዚህ እንደነዚህ አይነት ልጆች እንደነዚህ አይነት ሴቶች ነገ ያልፍልናል ብለው በህይወታቸው ብዙ ነገር እንትን ሲሉ አብረው ቢያድሩም ጓደኛ ቢሆኑም ባልና ሚስት ቢሆንም ተቀርጾ ለሌላ ዓላማ መጠቀም የለበትም። ልጅቷን አምስት ፎቶ ነው ያነሳት፣ ሙሉ ራቁቷን በማታውቀው ነገር ያነሳት። ከዛን አልፎ ተርፎ ደግሞ 100,000 ብር ካላመጣሽ ይህን ፎቶ ሚዲያ ላይ እለቀዋለሁ። ሙሉ voice አለ፣ ሙሉ አምጫላት። አየህ፣ እኛ ባንኖር ኖሮ፣ ሰው ባይኖር ኖሮ፣ ሰው ባይደርስ ኖሮ ያንን ፎቶ እንዳይለቀቅበት። እሺ፣ ምን ልስጥ? ና ግባ። Share አድርጉ guys፣ share አድርጉ።
ምን ሆነሽ ነው?
ቆይ እንትን እሰጣችኋለሁ።
እያየሁሽ እኮ ነው።
ደግሞ ትንሽ ልጅ እኮ ነው።
እንደዚህ ቲክቶክ እንትን እያሉ ሴት እንትን እያሉ ፎቶ እያነሱ እያሰከሩ እያጠጡ።
በጣም ያሳዝናል። እንግዲህ ስንቶቹን ህይወት አበላሽተዋል። ልጅቷ እኮ ባይደርሱላት ትሞታለች።
እሺ፣ አመሰግናለሁ ወንድሜ። እሺ።
እመጣለሁ። የሆነ ማውራት ነገር አለ።
እናቱ እሺ፣ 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 እሺ።
እዚህ በወጣትነቱ ሰርቶ መብላት እየቻለ እንደዚህ አይነት እርካሽ ነገር፣ በጣም የሚያስጠላ ነገር እንዴት ምን ሆነው ነው?
Website ትናንትና ልጅቷ የራቁት ፎቶዋን ስታይ ወዲያውኑ የወሰደችው አማራጭ ሽንት ቤት ገብታ ክሎሮክሱን ግጥም አደረገችው።
አብደዋል
ከዛ ደውለው ሲጠሩኝ እመቤቴን እኔ እንዴት እንደ ትናንት አይታችሁኝ እንደሆነ ምን ሆነሽ ነው፣ ምን ሆነሽ ነው guys፣ አጀንዳ በዛብኝ። ይሄ አጀንዳ አይደለም፣ የእያንዳንድሽ የሴት የህይወት ጉዳይ ነው። በደንብ አዳምጪ።
የእያንዳንድሽ ፈልገሽ ብትተኝም ፈልገሽ ባትተኝም በአንድም በሌላም ሰበብ ልጅም ቢኖርሽ እህትም ቢኖርሽ ይሄ የጭካኔ ጥግ፣ የመጥፎነት ጥግ፣ የሰውኛ ባህሪ ያልተላበሰ እንጂ አጀንዳ አይደለም። እንደ ቀላል አጀንዳ እንደምታራግቡት አትያዙት። በደንብ አለ። ትናንትና ይቺ ልጅ ሞታ በነበረ እያንዳንዳችን ኃላፊነታችን አልተወጣንም ነበረ። በደንብ አዳምጡኝ። እኔ በጣም ነው ከፍቶኝ የዋለው። በጣም ነው መማር የተሰማኝ። አንደኛ ልጅቷ ገና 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 ህፃን ልጅ ናት። ልንገርሽ፣ ገና ህፃን ልጅ ናት። እንዴት አንቺ የራስሽን ፎቶ ራቁት በራቁት የሆንሽ ፎቶ ብር ካላመጣሽ ተብሎ ሲላክልሽ of course ሞትን ነው የምትመርጪው፣ ሞትን ነው። መሲ ብርጅስቶን ታሰማሽ ስታወራው ማለት ነው። ስታወራው እያለቀሰ እያለቀሰ አስመሳይ።